ሙሴ በዘፍጥረት መጽሐፍ ምዕራፍ 15 ቁጥር 6 ላይ ሲናገር አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት ብሎ እንደተናገረ፣ ዳዊት ደግሞ ከቤርሳቤ ጋር ከተኛ በኋላ የንስሐ መዝሙሩን ሲዘምር ኃጢአቱ የተሻረለት፣ እግዚአብሔር በደሉን ይቅር ያለው፣ ቅዱስ ጳውሎስ ለሮሜ ሰዎች ሲጽፍላቸው ንጉሥ ዳዊትንና ሙሴን ለምስካሪ ያመጣላቸዋል። ሰው ሰርቶ በእግዚአብሔር ፊት ሊጸድቅ እንደማይችል መጽሐፍ ይናገራል። ስለዚህ እግዚአብሔር ዓለምን ሁሉ ካለመታዘዝ በታች፣ ከፍርድ በታች፣ ከኃጢአት በታች ከዘጋው በኋላ በሰው ላይ የነበረውን ኃጢአት በክርስቶስ ላይ፣ ክርስቶስ ጋር የነበረውን ጽድቅ ደግሞ ለሰው ሰጥቶ ቆጠረው። እንዴት አድርጎ ነው አንድን በደለኛ ጻድቅ ነህ ብሎ የሚቆጥረው ካላችሁ፣ ይሄንን አቆጣጠር የባንክ ስርዓት ጋር ነው ሐዋርያ ጳውሎስ እያገናዘበ የሚናገረው። የሆነ ባንክ ለልጅ deposit እንዲደረግ ገንዘብ እንድታጠራቅሙለት፣ save እንድታደርጉለት system ኦችን አዘጋጅተናል ይላሉ። መታወቂያ የለውም፣ መብቱን መጠየቅ አይችልም። 18 ዓመት በላይ አይደለም። ስለሱ ሞግዚት እንጂ የሚታዘዘው ስለሱ እሱ ራሱ የመብቱ ተሟጋች ሆኖ በዚህ እድሜው መሆን አይችልም። ስለዚህ 18 ዓመት እስኪሞላው ድረስ የሚቀመጥለትና እሱ ላቡ ያላፈሰሰበት፣ አባትየው ግን account የከፈተበትና በሞግዚትነት የሚያጠራቅምለት፣ ሄጄ ከደሞዜ ላይ ወሩን ሙሉ ሰርቼ ሳበቃ ከተቀበልኩት 5000 ብር ላይ 1000 ብሩን በልጄ በሌዊ ስም ሳስገባው አላለበውም። ባንክ ግን የሚቆጥረው የዮናታን አድርጎ የ somebody አድርጎ ሳይሆን የሌዊ አድርጎ ነው። አሁን መጽሐፍ የሚናገረው እንደዚህ ነው። ያላበው ኢየሱስ ነው። የደከመው ኢየሱስ ነው። የተመታው ኢየሱስ ነው። የተቆጠረው ግን ለሰው ልጆች ነው። በሕይወት መዝገብ ላይ account የተከፈተው በስም ነው። አልሰማችሁኝም? መጠቀም አልችልም የኔ አይደለም ማለት አትችልም። እንደዛ አይደለም። በሕይወት መዝገብ ላይ እግዚአብሔር አባት account የከፈተው በስም ነው። ቅጣት ለአጥፊው ስለሆነ ነው የሚገባው። ያጠፋው እሱ ነው። ለምንድን ነው ያጠፋው እየተባለ የሚገረፈው እሱ ነው። ሊገረፍ የሚገባው አጥፊው እኮ እሱ ነው። ክርስቶስ ኢየሱስ ሲገረፍ ያጠፋው ቆሞ ያላጠፋው የሚቀበለውን ቅጣት አስበው። ስትጸድቅ ስትድን ኃጢአት ሳይቆጠርልህ ሲቀር አንተ የሰራኸውን አንተ እንዳልሰራው እሱ እንደሰራው ተደርጎ አባት ሆይ ስለምን ተውከኝ ብሎ ኢየሱስ ሲጮህ አንተ ደግሞ አረ ጌታ ሆይ እንዴት አድርገህ እኔን እንደዚህ ያሰብከኝ ነው ማለት ያለው።